ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንደምን አላችሁልን? ይህ ድሬ ትራንስፖርት የተሰኘው ሳምንታዊ የቴሌቪዥን ፕሮግራማችን ነው። በዚህ የቴሌቪዥን ፕሮግራም በተለይም ደግሞ ከትራፊክ አደጋ አስከፊነት እንዲሁም ደግሞ ከትራንስፖርቱን ከማሳለጥ አንጻር የተሰሩ ስራዎችን የምንዳስስበት ሳምንታዊ ፕሮግራማችን ነው። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እንላለን። በዚህ አጋጣሚ
ሰርጸ ድንግል ክቦሽ እንፍራዝ ሶሰኒ የስም ጠርቶሽ በደንቀዝ ውብ አድርጎ ሰርቶሽ ፋሲለደስ የጎንደር ጥምቀት ዮሐንስ የመይሳው ካሳ የቋራባ አምሮላት በመግደላ አልፎባት ጀግኖቿን አጣ አይዞሽ ሲላት ለጎንደር ጥምቀቱን ሰጣ። ወራጥሩ በከተራ እልልታው ይድረስ ዳሽን ጋር ሽብሸባው ይድመቅ በጥምቀቱ ታቦታት ተመው 44። ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት። በምንትዋብ ብርሃን ሞገሳ በጥምቀቱ ጎንደር ትነሳ ረጃጅም ናሰገላዎች ጠይም ብሎ ገራገር ሰዎች ጎንደር አይኗን አይታለች አማኝ ወልዳለች። የፋሲል ግንቡ ስሩ ጸበል ላዩ ታቦት ነው ናስርቱ ቃል እንኳን አገሬው ለእምነት ምንጩ ሁሌም ይመጣል ደምቆት ነጩ። ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት። ሰርጸ ድንግል ክቦሽ እንፍራዝ ሶሰኒ የስም ጠርቶሽ በደንቀዝ ውብ አድርጎ ሰርቶሽ ፋሲለደስ የጎንደር ጥምቀት ዮሐንስ የመይሳው ካሳ የቋራባ አምሮላት በመግደላ አልፎባት ጀግኖቿን አጣ አይዞሽ ሲላት ለጎንደር ጥምቀቱን ሰጣ። ሎዛ ማርያም ናዘዞ ላይ ነጩ ካገሬው ደስ ብሎሳል በወራጥሩ በከተራ እልልታው ይድረስ ዳሽን ጋራ። ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት። ንጉሥ ዳዊት ፊቱ ዘምሮ ጎንደር ታየ ነቅሎ ዘንድሮ ተከተሉት ካለን በቃሉ ተዘማሪው ብሎ ኃያሉ ጎንደር አይኗን አይታለች አማኝ ወልዳለች። የፋሲል ግንቡ ስሩ ጸበል ላዩ ታቦት ነው ናስርቱ ቃል እንኳን አገሬው ለእምነት ምንጩ ሁሌም ይመጣል ደምቆት ነጩ። ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት፣ ተዋበች ተዋበች ጎንደር ተጥምቀት።
ድሬዳዋ ያላትን የመቻቻል የአብሮነት እሴት በዓል በማንጸባረቅ ረገድ የሚጠበቅብንን ለመወጣት ዝግጁ ነን አሉ በድሬዳዋ አስተዳደር የሚገኙ የሌሊት ታክሲ ማህበር አባላት። አባላቱ የጥምቀት በዓልን በማስመልከት የጥምቀተ ባህርን ቦታ በማጽዳት እንዲሁም ደግሞ በበዓሉ ዕለት በማስተናበር ኃላፊነታቸውን ተወጥተዋል። እኚሁ የማህበሩ አባላት እንደተናገሩት ከሆነ በድሬዳዋ የሚታየውን የአንድነት የመቻቻልና የፍቅር እሴት ይበልጥ በማጎልበት የነበረንን መልካም እሴት ለማጠናከር ኃላፊነታችን እንወጣለን ብለዋል። ለዚህ እንቅስቃሴያችን ስኬት አብረውን ለሚንቀሳቀሱት የድሬዳዋ አስተዳደር ፖሊስ ኮሚሽን እንዲሁም ደግሞ ትራንስፖርትና ሎጂስቲክስ ሚኒስቴር ድሬዳዋ ቅርንጫፍ ጽሕፈት ቤትን ከልብ እናመሰግናለን ሲሉም ተናግረዋል። ወደፊትም የሚደረጉ ማንኛውም ልማታዊ እንቅስቃሴዎች ውስጥ ኃላፊነታቸውን ለመወጣት መዘጋጀታቸውን ተናግረዋል። በስነ ስርዓቱ ላይ ያገኘናቸው የእስልምና እምነት ተከታይ አባት እንደተናገሩት ከሆነ በተለይም ድሬዳዋን የምንታወቅበትን የመልካም እሴቶቻችንን ይበልጥ ለማጎልበት እንሰራለን ሲሉም ተናግረዋል። በዕለቱም በቦታው ተገኝተው ከክርስቲያን ወንድም እህቶቻቸው ጋር ስነ ስርዓቱን መካፈላቸው ደስታ እንደፈጠረላቸውና የድሬዳዋ መለያና እሴት ይህ ነው ሲሉም ተናግረዋል። አሁን በዚሁ ከመረጃችን ወደ ሙዚቃ ግብዣችን እናሸጋግራችኋለን። መልካም ጊዜ። በዚሁ ወደ ተከታዩ ፕሮግራማችን ነው የምናሸጋግራችሁ። በዛሬው ዝግጅታችን በመደበኛ ፕሮግራማችን ማለት ነው ቅኝት ልናደርግ የወደድነውን የትራንስፖርትና ሎጂስቲክስ ሚኒስቴር ድሬዳዋ ቅርንጫፍ ጽሕፈት ቤት በተለይ ቀድሞና አሁን ላይ ያለው የአሰራር ለውጥ ምን ይመስላል ስንል የተቋሙን አሁናዊ ሁኔታ የቃኘንበትን መሰናዶ ነው ወደ እናንተ የምናደርሰው። ቀደም ሲል በተለይም ደግሞ በአሰራር ረገድ የነበሩ ኋላ ቀር የአገልግሎት አሰጣጦችን ከማዘመን አንጻር እንዲሁም ደግሞ በአገልግሎት አሰጣጥ ረገድ በአዲሱ መናኸሪያ ቅጥር ግቢ ውስጥ እየተሰጠ ያለውን አገልግሎት ዳሰሳ ልናደርግ ወደናል በሰፊው። ታዲያ ፕሮግራሞቻችንን ትከታተሉ ዘንድ እንዲሁም ደግሞ ያሉ ክፍተቶችን ታመላክቱ ዘንድ ከወዲሁ እየጋበዝን ወደ መደበኛ ፕሮግራማችን እንሸጋግራለን። እስከ ፕሮግራማችን ፍጻሜ አብራችሁ ነው። ድሬዳዋ ከመዲናችን አዲስ አበባ በስተ ምስራቅ በ515 ኪሎ ሜትር ርቀት ላይ ስትገኝ የአየር ጸባይዋ ሞቃታማ ነው። ይህች ከተማ የሕዝብ ብዛቷ ዩኒሴፍ በ2019 ባስጠናው ጥናት 493 ሺህ ሆኖ ተመዝግቧል። ከተማዋ በየዓመቱ እየጨመረ ከመጣው የሕዝብ ብዛትና በዛኑ ያህል እያደገ ከመጣው የትራንስፖርት ፍላጎት ጋር ተያይዞ ማህበረሰቡ ተገቢውን ግልጋሎት በተገቢው ፍጥነት እንዲያገኝ በሕግና በአዋጅ ከተቋቋሙት ተቋማት አንዱ የሆነው የፌዴራል ትራንስፖርት ባለስልጣን ድሬዳዋ ቅርንጫፍ ጽሕፈት ቤት ምቹ ባልሆነና ቀደም ሲል ለጥቂት ማህበረሰብ ብቻ ሲባል በተገነባው አሁን ላይ ካለው የማህበረሰብ እድገት ጋር ባልተመጣጠነው በቀድሞ መናኸሪያ ግልጋሎቱን መስጠት ቀጠለ። በወቅቱ የባለሙያዎቹ ብዛትም አነስተኛ ከመሆኑም ባሻገር ለአሰራር ስራ ሂደቱ ከፍተኛ ፈተና ስለመሆኑ ይጠቀሳል።
አሰራሩም አያሰራም ነበር። የስራው የቢሮ environment ራሱ የመዝገብ ቤት አቀማመጦች፣ የ management ኡ ወይም የ leadership የቡድን መሪው ወይም የዳይሬክተሩ እና የሰራተኛው የስራ ቦታ አለመመቻቸት ነበረ፣ አለመገናኘት ነበረ። ስራውና ሰራተኛውም ያለመገናኘት፣ ሴክተሩ ደግሞ ያሰበውን አላማ ለማሳካት የቢሮውም structure ጥሩ አልነበረም።
ችግሩ በርትቶ በተለይ በክፍሎች አሰራር ላይም ክፍተትን መፍጠር የቻለበትም ወቅት ነበር።
በዚህ ባገለገልንባቸው ሂደቶች ውስጥ የነበሩ የመልካም አስተዳደር ችግሮች፣ የኪራይ ሰብሳቢነት ችግሮች ነበሩ። የአገልግሎት አሰጣጦች ችግሮች ነበሩ። Even ከውስጥና የውስጥና የውጭ የመልካም አስተዳደር ችግሮች በሚል በሰራተኛው ላይ የሚፈጠሩ በደሎችም ይሁን ሌሎች ሌሎች የደረጃ እድገቶች፣ የጥቅማ ጥቅም ችግሮች እነኚህ በሙሉ በውስጥ የመልካም አስተዳደር ችግሮች ተለይቶ የተቀመጡ ናቸው።
ቀደም ሲል ስንሰራበት የነበሩት የትራንስፖርት እንቅስቃሴዎች በጣም አስቸጋሪና ውስብስብ የነበሩ ናቸው። ለዚህ ነው ትራንስፖርት ሁል ጊዜ 100% አይጸዳም የሚባለው። አንደኛ ነገር የመናኸሪያ የህዝቡ ተደራሽነትም በቂ አልነበረም። ሁለተኛ እንደገና ደግሞ በይበልጥ ከማህበራትም ከመንገድ ትራንስፖርትም ብልሹ አሰራሮች የሚታዩበት ጊዜ ነበር ያ ጊዜ።
ይህ ደግሞ በተለይ ከትራንስፖርት ሚኒስቴርም ሆነ በትራንስፖርት ባለስልጣን ተቋሙን ለመከታተልና ለመደገፍ በተደጋጋሚ ወደዚሁ የሚመጡትን ደጋፊ አመራሮችም ፈታኝ ወቅት አድርጎባቸው እንደነበር ይገልጻሉ። ወቅቱ ላይ ይስተዋሉ የነበሩ ክፍተቶችን በማስታወስ።
ባለድርሻ አካላት ጋር በጋራ አይሰሩም። ከክልሉ መስተዳድሮች ጋር ያላቸው ግንኙነት በጣም ሉዝን የላላ ነው።
የአገልጋይነት ችግር የነበረበት፣ ውስጥ ያለውም አመራር በየደረጃው የሚገኘውም staff ተባብሮ ተደጋግፎና ተቀናጅቶ በትራንስፖርቱ ዘርፍ የተሰጠውን ኃላፊነት ከመወጣት አንጻር በመደጋገፍ በመተጋገዝ የመንግስትን ስራ እና አሰራርን መሰረት ባደረገ አኳኋን ተቀናጅቶ መሄድና ሕዝብን ማገልገል ላይ ክፍተቶች የነበሩ።
ተገልጋዮች በእነዚህ ሁሉ ውጣ ውረዶች ውስጥ ዋነኛው የችግሩ ገፈት ቀማሽ ናቸውና ያለፈውን ወቅት እስከ ችግሮቹ ያነሱታል።
አዎ፣ ከሰራተኛ ጋር ከፍተኛ አለመግባባት ነበር። በዛን ወቅት በጎሪጥ መታየት፣ አንዱ ለአንዱ እንደዛ አይነት ነገሮች ነበሩ።
መጀመሪያ በፊት ቴክኖሎጂም የለም፣ ፋይል እየወጣ ነበር።
በቅርንጫፍ ጽሕፈት ቤቱ በአመራርነት ያገለግሉ የነበሩት የስራ ኃላፊ ለሌላ ተልዕኮ ተመርጠው ወደ ሌላ ቦታ በተዛወሩበት ወቅት ክፍተቱ ጎልቶ መታየት ጀመረ።
የነበረው አመራር ወደ ሌላ ቦታ shift ሲደረግ በመሀል gap ነበረ። አመራር ባለመመደቡ በጣም ብዙ ክፍተቶች ነበሩ።
አንዳንድ ሰራተኞች ዘንድም ተገልጋይን በአግባቡ ከማገልገል አንጻር ችግሮች የነበሩበትና የኪራይ ሰብሳቢነት አመለካከት ገዝፎ ይስተዋልበት የነበረበት ወቅት ነበር።
ጉቦ ካልተከፈለ ወይ የሆነ ነገር ካልተሸጎጠ ስራ እንደማይሰራለት፣ አንድ ፋይል ሲወጣ በብር የሚተመንበት፣ አሁን የአሽከርካሪ ክፍልም የሆነ የተሽከርካሪ ፋይል ለማውጣት መዝገብ ቤት ያለውም አካል ይህንን ስራ የሚሰራውም አካል ካልከፈለ በስተቀር ያ ፋይል እንደማይወጣለት፣ ጠፋ እንደሚባል፣ በእግር ሳይሆን በእጅ ብቻ ማህበረሰቡን በዛ መልኩ ነበረ ሲቀርጸን የነበረው።
የአሰራሩም ሆነ የወቅቱ ቢሮዎች ምቹ አለመሆን ሰራተኛው ዘንድም በስራ ተነሳሽነት ላይ ክፍተት መፍጠሩን ሰራተኞች ይናገራሉ።
አሁን ሴቶችን ከማብቃት አንጻር እንደ ሰራተኛ ሳየው ሴቶችን ከማብቃት አንጻር የስልጠና እንትን የለም፣ የትምህርት እድሎች የሉም። በተለያዩ የውስጥ አሰራሮችም ቢሆን እንደዚህ ጎልቶ የሚታይ ስራ አልነበረም።
በማቴሪያል ደረጃዎች ብዙ ነገሮች ያው እንደ አንድ ሰራተኛ የሚጎሉ ብዙ ነገሮችም ነበሩት። እነሱ ነገሮች አሉ። ሲጀመር ደግሞ እንደገና በተሽከርካሪ ችግሮች በመስሪያ ቤቱ ላይ ያሉ ክፍተቶች እነሱ ነበሩ። እንደገና ደግሞ ከመናኸሪያው ጥበት አንጻር እጅግ በጣም ምቹ አይደለም።
ወደ ተቋሙ በአዲስ የተመደቡት ዋና ዳይሬክተር የነበሩ ፈተናዎችን በመሻገር ክፍተቶቹን በማጥናት ለሚመለከተው የፌዴራል ተቋም በማቅረብ ቀድሞ የተሻለ አፈጻጸም የነበራቸውን ኃላፊዎች በመያዝና በአሰራር፣ በስነ ምግባርና በክህሎት ክፍተት የነበረባቸውን በአዲስ አመራር በመተካት ማኔጅመንቱን በአዲስ ሊያዋቅሩ ችለዋል።
ወደ 45 የመልካም አስተዳደር ችግሮች ናቸው የተለዩት። ሲለዩ ለእያንዳንዱ department የራሳቸውን ሰጠናቸው። በዚህ መሀል ነው እንግዲህ አመራሩ ራሱ የተንጠባጠበው፣ ባለሙያም የተንጠባጠበው። መልካም አስተዳደር ችግሩ ሲፈተሽ እኛ አንፈተሽም የሚሉ፣ አንታይም፣ የመልካም አስተዳደር ችግር የለብንም፣ አናሳይም የሚል አመራር ነበር በዛ ሰዓት። ባለሙያው ራሱ እንዴት እንጠየቃለን እንደዚህ አይነት ነገር፣ 100 ብርና 200 ብር መቀበል ይሄ እኮ መብታችን ነው የሚል፣ ብር መቀበል ራሱ እንደ መብት የሚቆጥሩ አካላቶች ስላገለገለ ሰጡን። እኔ ደሞዝ ስለሚወሰነኝ አገለግላለሁ ሳይሆን ለማገለግለው ሰው ሁሉ service እወስዳለሁ የሚል መንፈስ የነበረበት መስሪያ ቤት ስለነበረ እነዚህን ስንለያቸው በዛ መሀል ነው እንግዲህ ትራንስፖርት ባለስልጣንም መጥቶ ያለው ነገር ገምግሞ ቃለ ጉባኤ ተይዞ ወደ ሪፎርም የገባ ነውና ትልቁ የነበረው challenge እዛ አካባቢ ነው።
በዚህ የለውጥ ስራ ላይ በተለይ ቀደም ሲል በአሰራር ረገድ ሰፊ ክፍተት የነበረበት የተቋሙ የተሽከርካሪ ብቃት ማረጋገጫ ዳይሬክቶሬትን የተረከቡት አቶ አለማየሁ አበበ ክፍሉን በአዲስ ለመቀየር ሰፊ ፈተና እንደገጠማቸው የነበረውን ክፍተት ያስታውሳሉ። አሁን ላይ የመጣውንም ለውጥ በማስቀመጥ።
ተሽከርካሪ ብቃት ማረጋገጫን ያው በተሽከርካሪ ዳይሬክቶሬት ስንመለከት እዚህ ላይ ያየናቸው እንዲሁ ቀድሞ ቅድም ያልኳቸው እንደ ተቋም የለየናቸው የመልካም አስተዳደርና የኪራይ ሰብሳቢነት ችግሮች፣ የአገልግሎት አሰጣጥ፣ የሰራተኛ ጥቅማ ጥቅም፣ እንደዚሁ ደግሞ የመካከለኛ expert ኦችን በሚመለከት እንዲሁ አጠቃላይ በተቋም ደረጃ የታዩ ችግሮችም አንዱ በተሽከርካሪ ብቃት ማረጋገጫ የታየ ችግር ነው። ይህንንም እንደ ተሽከርካሪ ብቃት ማረጋገጫ አገልግሎት አሰጣጡ ዞሮ ዞሮ ያው ሰራተኛውን ወይ የስራ ቦታ ምቹ ከማድረግ የተለያዩ ስራዎች የሚሰሩት አገልግሎት አሰጣጡን ለማቀላጠፍና ውጤታማ ለማድረግ ደንበኞችን ለማርካት ከሚል አንጻር ስለሆነ ይሄ ደግሞ ምንድነው ከዚህ ውስጥ አንደኛ የሰው ኃይሉን የማሟላት ጉዳይ፣ ቀደም ብሎ የነበረው የአገልግሎት አሰጣጥና የሲቪል ሰርቪስ የሰራተኛ አመዳደብና አሁን ያለው አንድ አይደለም። ድሮ የነበረው ቀደም ሲል የነበሩት የደንበኞችና የባለድርሻ አካላቶች ብዛት ላይ ነው መሰረት ተደርጎ የሲቪል ሰርቪስ አደረጃጀት የተሰራው። አሁን ላይ ያለው ደንበኞቻችን በየጊዜው በየጊዜው እየበዙ እየጨመሩ በመሄዳቸው ድሮ የነበረው አደረጃጀት በመሆኑ አንዱም የሰው ኃይል አለመሟላት እና የመደቦች ችግር መሆኑ እሱ ለይተን ያስቀመጥነው ነው። እንዳለ ሆኖ ያልተሟሉ የስራ መደቦቹን የሰው ኃይል የማሟላት ስራ ተደርጓል። አንዱም ያ ምንድነው ክፍሉን በሰው ኃይል አብቅቶ የአገልግሎት አሰጣጡን ለማቀላጠፍ የተካሄደበት ነው።
ክፍሉ የደንበኞችና የሰራተኞች ቀንን በማክበር በተለይም ደንበኞች በአገልግሎት አሰጣጥ ላይ የሚስተዋሉ ማንኛውም ክፍተቶችን በይፋ ፊት ለፊት በመናገር መሻሻሎች እንዲታዩ ከማስቻል አንጻር የራሳቸውን አስተዋጽኦ እንዲያደርጉ የተሰራው ስራ ውጤታማ ነበር።
በአብዛኛው እኛ በክፍል ውስጥ ውጤታማ ሆን ብለን የምናስበው ትልቁ በዚህ በሰራተኞች መካከል የእርስ በርስ ግንኙነት አግባባቸውን የማስተካከል፣ የስራ ቦታ ሳይሆን ልክ የቤተሰብ ቤት እንደሚውሉ አይነት የቤት አይነት ስሜት፣ የወንድማማችነት ስሜት፣ የእህትማማችነት ስሜት እንዲኖራቸው የማድረግ ስራ ነው ትልቁ ስራ የተሰራው። እነሱ ተግባብተው ልክ እንደ ወንድም ተሳስበው እዚህ ቦታ ላይ ስራ ቦታ ላይ ስራቸው እንዲሰሩ የማድረግ ነው። በዛ ነው እኛ አንዱም ውጤታማ እየሆንን ያለ ነው የምንለው። የቡድን ስራዎችንም እንደዚሁ መጀመሪያ በእነሱ መካከል ያለውን ችግሮች በመፍታት እንደዚህ የመቀራረብና አብሮ የመተሳሰብ፣ የመፈቃቀር፣ የመግባባት፣ የመደጋገፍ፣ የመቻቻል እንትኖችን ለማድረግ የተለያዩ ስራዎችን በመስራት በዛ ነው ውጤታማ የመጀመሪያ ስራችን የጀመርነው። ከዛ ተነስተን ነው እንግዲህ ስራዎች በሙሉ የቡድን ስራ እንዲሆኑ የማድረግ ስራዎች። እዚህ የቡድን ስራ ነው፣ ይሄ የአከሌ ስራ ነው፣ የአከሌ ስራ ነው የሚባል እኛ ክፍል ውስጥ የለም። እያንዳንዱ ስራ ሁሉም የስራ መደቡ ላይ እውቀት እንዲኖረው፣ እንዲረዳው፣ እንዲያውቅ ተደርጓል።
የተቋሙ የእቅድና ክትትል ክፍልም በተለይም ከነበሩበት የባለሙያ እጥረቶች በመላቀቅ አሁን ላይ እንደ ክፍል ውጤታማ ሊሆን የሚያስችለውን ስራ እየሰራም ይገኛል።
ክፍሉን ከማደራጀት አንጻር ምንድነው የተሰራው ስራ? ከዚህ በፊት ክፍሉም እንዲሁ ትኩረት ያልተሰጠው ክፍል ነበረ። የሰው ኃይልም አናሳ ነበረ። ግን ዘንድሮ ምንድነው የሰው ኃይልም በመጨመር እንዲሁም በማቴሪያል የተለያዩ መመሪያዎችን፣ ፖሊሲዎችን በማደራጀት የተሻለ ስራ ተሰርቷል። በዚህም እንግዲህ የእቅድና ክትትል ስራዎችን በተሻለ መልኩ እንድንሰራ ምቹ ሁኔታዎች ተፈጥረውልናል ማለት ነው።
ሌላው እንደ ቅርንጫፍ ጽሕፈት ቤት ትልቅ ተልዕኮን ያነገበው የመንገድ ትራፊክ ደህንነት ማረጋገጫ ዳይሬክቶሬትም 2013ን በውጤት ለመሻገርና አሁን ላይ ያስመዘገባቸውን ተጠቃሽ ውጤት ለማስመዝገብ የተሻገራቸው የመጣባቸው መንገዶች ፈታኝ እንደነበሩ ዳይሬክተሩ ምክትል ኮማንደር ጉልማ ታዬ ይገልጻሉ።
የነበረው ክፍሉ በአንድ ክፍልና በተለያዩ ክፍሎች ሰራተኞቹ ተለያይተው ነበር። ኃላፊና ሰራተኞቹ አይገናኙም፣ አይተያዩም ነበር። ለቁጥጥር አመቺ ያልነበረበት ሁኔታ ነበር። ሌላኛው ቅንጅታዊ አሰራር አልነበረም። ቅንጅታዊ አሰራር አልነበረም። በተነሳሽነት መንፈስ ስራዎች የተሰሩ ስላልነበረ እነኛ ድክመቶች ሊታዩ ችለዋል። በዛው መሰረት ደግሞ ወዲያውኑ የተደረገው አንድ ክፍሉ ፈርሶ በ BPR አሰራር አመቺ በሆነና ለቁጥጥር እንዲያመች ሁሉም ሰራተኛ በአንድ መስኮት አገልግሎት እንዲሰጥ የተደረገበት ሁኔታ ነው ያለው። ሌላኛው የሰው ኃይል እጥረት ነበረበት ክፍሉ። የሰው ኃይል እጥረቱን ለመቅረፍ በአስቸኳይ ባሉት ክፍት የስራ መደቦች ላይ የሰው ኃይል ማስታወቂያ ወጥቶ እንዲቀጠር ነው የተደረገው። አሁን ባለሙያዎች አሉን። ተጨማሪ የሰው ኃይል የሚያስፈልገንም ቢሆን ባለው ደረጃ ግን አሁን ላይ ያለንበትን ሁኔታ እንድንፈጽም ያስቻለን የሰው ኃይል ነው ያለው።
በመንገድ ደህንነት ዘርፍ ከጳጉሜ እስከ ጳጉሜ እንደርሳለን ወርሃዊ ፕሮግራም እንዲሁም ደግሞ ከዚህ ባለፈ የተማሪ ትራፊኮችን አሰልጥኖ በማስመረቅ ረገድ በዚህ ዓመት ውጤታማ ስራ ስለመሰራቱ ነው ምክትል ኮማንደር ጉልማ የሚናገሩት።
አሁን ቁጥጥርና ግንዛቤ ከማስጨበጣችንና ቁጥጥር ስራዎችን ከመስራት ይሄ ፍጥነት መገደቢያ እንዲገጠሙ ከማድረግ ባሻገር ትልቁ ነገር አሽከርካሪዎች የስነ ምግባር ለውጥ እንዲያመጡ ማድረግ ነው። የባህሪ ለውጥ ካልመጣ አሁንም ለውጥ ማምጣት አይቻልም ብለን ነው የምናምነው። ይህንን በተመለከተ ቢያንስ ከተማ ውስጥ የሚታየውን የታክሲ አሽከርካሪዎች አንዳንድ ሁሉም ሳይሆኑ ጥሩ አሽከርካሪዎች ጥሩ ስነ ምግባር ያላቸው መበረታታት የሚገባቸው አሽከርካሪ እንዳሉ ሁሉ እንደዛው ደግሞ ስነ ምግባር የጎደለው አሽከርካሪ ስላለ ያንን በሚመለከት ከትራፊክ ፖሊስ ጋርና ከህዝብ ትራንስፖርት ስምሪት ክፍል ጋር በመተባበር ከ10,000 በላይ ለሆኑ የታክሲ አሽከርካሪዎች ስልጠና ሰጥተናል። በስነ ምግባርና የመንገድ ትራፊክ ደህንነት ዙሪያ ወይም ደግሞ የመንገድ አጠቃቀም ዙሪያ ስልጠና ሰጥተናበት ነው፣ በ10 ዙሮች ማለት ነው። ከዛ ባሻገር ለድሬዳዋ ዩኒቨርሲቲ አሽከርካሪዎች፣ ለግል አውቶሞቢል አሽከርካሪዎች፣ ለሞተር ጋላቢዎች እና እንዲሁም የመንግስት መስሪያ ቤት አሽከርካሪዎችን አሳትፈን ወደ 10,700 የሚጠጋ አሽከርካሪን አግኝተን ስልጠና መስጠት የቻልንበት አመት ነበረ። ይህ አመት ማለት ነው።
በቂና ክህሎት ያለው የሰው ኃይልን በማቅረብ ረገድ የሰው ሀብት ክፍሉ ከፍተኛ ኃላፊነት ተሰጥቶት ነበር።
2013ም አዲስ ስራ አስኪያጅ ስትመጣልን የተሰሩ ሰፊ ሪፎርም አለ። በዛ ሪፎርም መሰረት ጥሩ ሽግሽግን አግኝተናል። በዛ ሽግሽግ መሰረት ክፍተቶች ስለተፈጠሩብን ዜሮዎችን አቀለልናቸው። 0 አመት የሚጠይቁትን ስላቀለልን 0 አመት market ላይ ማግኘት እንችላለን። ስለዚህ እነዚህን በማሳደግ የሰራተኛን የደረጃ እድገት መልስ በመስጠት ሲቀጥል ከታች ደግሞ ዜሮን በመቅጠር የተወሰነ gap ለመስጠት ተችሏል።
እንደ ተቋም ከፍተኛ ኃላፊነት ከተጣለባቸው ክፍሎች አንዱ የሆነው የቅርንጫፍ ጽሕፈት ቤቱ የሕዝብ ጭነት አገልግሎት አደረጃጀት ስምሪት ዳይሬክቶሬትም በለውጡ በአዲስና ብቁ አመራር ራሱን ተክቶ በበጀት ዓመቱ ሊታዩ የሚችሉ ውጤቶችን ሊያስመዘግብ ችሏል። በተለይ አይደፈርም አይነኩም የተባሉ ተግባራትን በመከወን እንደ ሀገር አቀፍም ሞዴል ሊያሰኙ የሚችሉ ስራዎችን ሊሰራ የቻለ ክፍል ነው። የክፍሉ ዳይሬክተርም በተለይ ስለሰሩ ስራዎች ያብራራሉ።
የቁጥጥር ስርዓታችንን በማጠናከር ከጥቅምና ከሰው ተኮር በዘለለ ስራ ተኮር ስራ በመስራት ቀደም ሲል የነበረው የአሰራር ስርዓትን በመቅረፍ ከፍተኛ ውጤት እያስመዘገብን እንገኛለን። በስነ ምግባርም ይሁን በተለያዩ እንትኖች ያሉ ነገሮች የመቅረፍ ነገሮችን ሰርተን ውጤታማ እየሆንን ያለንበት ሁኔታ ነው ያለነው። እንዲሁም ሌላ የገቢ ደረሰኝ ላይ የተለያዩ መረጃዎችን በገቢ ደረሰኝ ላይ ብቻ inform በማድረግ ወይም ደግሞ እዛ ላይ በመመዝገብ የ BPR አሰራርን በማስቀረት ስራዎች ቀልጣፋ እንዲሆኑ ከማድረግ በዘለለ የ BPR ህትመትን በማስቀረት ሙሉ ለሙሉ በጀቱ እንዲቆም እንዲቀርና ወደ መንግስት ካዝና እንዲገባ የማድረግ ስራ እየሰራን እንገኛለን፣ ሰርተናል። ሌላው ከአጎራባች ክልሎች ጋር በመናበብ ወጥ የሆነ ታሪፍ የማዘጋጀት የተቀናጀ ስራዎችን በመስራት ቀደም ሲል ከነበረው በተሻለ መልኩ የቅንጅት ስራው ተጠናክሮ እየተሰራ ነው ያለው።
እንደ ተቋም ክፍተቶች ይስተዋሉበት የነበሩና የኪራይ ሰብሳቢነት አመለካከት በይበልጥ ጎልቶ ይታይበት የነበረው የአሽከርካሪ ብቃት ማረጋገጫ ዳይሬክቶሬትም እንዲህ እንዳሁኑ ከመደራጀቱና ብዙ ተግዳሮቱና ክፍተቶችን እንዲሁም ብልሹ አሰራር ውስጥ ከመሻገሩ በፊት የነበረበትንና አሁናዊ ያለውን የለውጥ ሁኔታም ዳይሬክተሩ እንዲያብራሩታል።
የተለያዩ ችግሮች ነበሩ። ከአንደኛው ችግር ምን ነበር? የተከማቸ የጽሁፍም የሲስተምም የሰው ኃይልም ችግር ነበረብን። ያንን ችግር የፈታ ነው ከተለያዩ class ኦች የተለያዩ expert ኦችን በመንጃ ፍቃድ ዙሪያ ብዙ አዳዲስ ልጆችን ከ graduate ያደረጉ ተማሪዎችን በመቅጠር ቃሊቲ ወስዶ የማሰልጠኛው approval ን አምጥተን ያን የሰው ኃይላችንን በተለይ የተግባር ፈተና ክምችታችንን አሁን ወደ በጣም በአጭር ጊዜ ውስጥ ወደሚሰጥበት ደረጃ almost ወደ ስታንዳርዱ ደርሰናል።
አሁን ላይ ሰፊ ለውጥ ስለመምጣቱ የክፍሉ ተገልጋዮችም ይናገራሉ።
ከበፊቱ አሁን ላይ በጣም የተሻለ ነው። በጣም ክትትል ያደርጉልናል፣ ድጋፍ ያደርጉልናል። Class መጥተው attendance በጣም ይቆጣጠራሉ። ሜዳም እየሄዱ ተማሪዎቹን ይቆጣጠራሉ። በጣም የተለየ ድጋፍ ይደረግልናል።
ሙያው ለ corruption የተጋለጠ ነው። ይሄን corruption ለመዋጋት ከየትኛውም ክልል የተሻለ እንደሆነ አምናለሁ። ፍጹም ግን አይደለም። አንድ እሱ ነው። በሁለተኛ ደረጃ ደግሞ እኔ በሙያ ውስጥ ብዙ ዓመት ስላሳለፍኩ ፈታኝም ኃላፊም አስተማሪም ሆኜ ስላሳለፍኩኝ ከእለት ወደ እለት ያለውን እድገትና ያለውን ችግር በደንብ understand አድርጋ አውቀዋለሁም መናገር ይቻላል። ከዚህ አንጻር ስናይ ጥሩ የነበረ ነገር አለ። ለምሳሌ ተቋሞችን ቅድም እንዳልኩ በማደራጀት በመደገፍ ጥሩ የሆነ ነገር አለ።
ቡድን መሪው ያብራራሉ። ለዚህ ሁሉ ለውጥ በተለይ ደግሞ ተቋሙ በአዲስ አሰራርና በዘመናዊ መሳሪያዎች መደራጀቱ ለለውጡ እንደ ምክንያትነት ያነሱታል።
መንጃ ፈቃዳችንን በ QR code ዘመናዊ በሆነ update አስደርገን፣ software update አስደርገን፣ ማተሚያ ማሽን አዲስ አስገዝተን በ QR code ከኋላው ማንም ተቆጣጣሪ፣ ትራንስፖርት ተቆጣጣሪ መንጃ ፈቃዱ ሀሰተኛ መሆኑን፣ ደረጃው ምን እንደሆነ፣ እስከ መቼ እንደታደሰ የሚገልጽ በ QR code በ software የተስተካከለ አሰጣጥ ዘርግተናል።
ተቋሙ በሚታይና ውጤታማ እንዲሁም ፈጣን ለውጥ ውስጥ እንዳለና ይህም የብቁ አመራርና የተናበበ ማኔጅመንት አባላት ውጤት ስለመሆኑ የተቋሙ ባለድርሻዎች ይናገራሉ።
በእያንዳንዷ ቀን እየተገናኘን ከትራንስፖርት ቢሮ ጋር የወር እቅድ፣ የሳምንት እቅድ፣ even የቀን እቅድ፣ የአመት እቅድ በጋራ እያወጣን ነው እየሰራን ያለ ነው። በዚህም በጣም ውጤታማ ነን።
ትራንስፖርት ባለስልጣን ድሬዳዋ ቅርንጫፍ ጋር እንዲሁም ከፖሊስ ኮሚሽን ጋር በጣም ጥሩ ግንኙነት ነው ያለን። ያም በምን ይገለጻል ብትሉኝ በተለያየ መልኩ በስራ እንገናኛለን። ለምሳሌ ከመንገድ ደህንነት ጋር በሶስተኛ ወገን ዙሪያ ቁጥጥር በጋራ እንሰራለን። ከስምሪት ጋር ደግሞ እንዳውም ሰራተኛም ተመድቦልን በሁለቱም መናኸሪያዎችና በኬላ ላይ የሶስተኛ ወገን ቁጥጥር ስራም የምንሰራበት ሁኔታ ነው ያለው።
የሚታይና ለሌሎችም በተሞክሮነት የሚቀርብ ውጤታማ ተቋም ስለመሆኑም በተለይ ቀደም ሲል ተቋሙን በመደገፍ ላይ የሚገኙትና አሁን ላይም በተቋሙ በተለያዩ ወቅቶች በመገኘት የክትትልና የድጋፍ ስራዎችን የሚሰሩት ከሚኒስቴር መስሪያ ቤት እንዲሁም ደግሞ ከፌዴራል ትራንስፖርት ባለስልጣን የተገኙት ኃላፊዎች ይገልጻሉ።
More or less አሁን ነገሮች እየተስተካከሉ ነው። በእኛ እይታ በጣም ከፍተኛ መሻሻል ይታያል።
አስደሳች እና ደስ የሚል ውጤታማ የሆነ ስራ ተሰርቶ አሁን በምናይበት አኳኋን በጣም የተናበበ፣ የሚያቅድ፣ ያቀደውን የሚገመግም፣ የገመገመውን ደግሞ ግብረ መልስ ወስዶ ወደ ተግባር የሚቀይር ጠንካራ አመራር የሚሰጥበትን ነው። በዚህ በኩል እኔ አሁን በጽህፈት ቤቱ ዳይሬክተር ሆነው፣ ዋና ዳይሬክተር ሆነው የሚያገለግሉ ያሉትን ወይዘሮ ሳዳን እና ከእሳቸው ጋርም ተባብሮ የሚሰራውንም staff ለማመስገን እፈልጋለሁ።
በተለይ ለመጣው ተጨባጭ ለውጥ ሁሉም በአንድ ድምፅ በአንድ ቃል አንድ ግለሰብን ያነሳሉ።
ቀድሞ የነበረውን አሁን ለአዲስ ለውጥ ያየ ነው። አንዱ የወይዘሮ ሳዳ ወደዚህ ተቋም ጽህፈት ቤት ኃላፊ ሆነው መምጣታቸው ነው መነሻው አንዱ ያ ነው። የእሳቸው ወደዚህ መምጣት፣ የእሳቸው ለስራ ክፍት መሆን፣ ፍላጎት መኖር፣ ፈቃደኛ መሆን፣ ደስተኛ መሆን ነው ትልቁ የስራ እንዲሰራ ያደረገው።
ቀጣይ ጀምሮ ቀደም ሲል የነበሩ አሰራሮች totally ተለውጠዋል። አደረጃጀቱ ሪፎርም ተሰርቷል በተቋም ላይ ማለት ነው። ያ ሪፎርም ደግሞ የሚታይ ነው። የሚታይ ሪፎርም ተሰርቷል። አንደኛ፣ ሁለተኛ ይሄ የልዩነት እሳቤ የለም። አቅጣጫ ከመስጠት አንጻር፣ የምንጠይቀውን ግብአት ከማሟላት አንጻር፣ ምላሽ ፈጣን ምላሽ ከመስጠት አንጻር ከፍተኛው role ተጫውታለች። ከፍተኛው role ይሄ ለውጥ የመጣው በመጀመሪያ ደረጃ በእሷና በእሷ ነው፣ በምሰጠው አቅጣጫ መሰረት ማለት ነው።
የተቋሙ ውጤታማ ለውጥ አሁን ላይ የተሻለ የስራ መነሳሳትን እንዲሁም የአገልጋይነት ስሜትን ፈጥሯል።
እዚህ ቦታ ላይ ስመደብ አንድ አመት የሚሞላኝ እዚህ አሽከርካሪዎች የስራ ሂደት ላይ በአንድ ቡድን መሪ ሰራ የነበረ ስራ ነው። ብዙ ሸክሞችን አንድ ሰው ብቻ ይዞ በ monopoly የተያዘ የ structure አይነት ነገር ነበሩ። እነዚህ ነገሮች ተሻሽለው እኔም ራሴ አሁን በእድገት ወደዚህ ቦታ ላይ መጥቻለሁ። ብዙ ነገሮችን motivation ም ታገኛለህ፣ ስራ እንትኖችንም ታገኛለህ፣ ተነሳሽነትም ይኖራል። እንደዚህ አይነት chance ኦች በምታገኝ ሰዓት ማለት ነው።
ተቋሙ ላይ ትልቅ የሆነ ለውጥ አለ። በትልቁ በቃ ይሄ ነው በማይባል ማለት ነው። በተለይ ተቋሙ በአጠቃላይ የለውጥ እንትን ላይ ነው ያለው፣ የለውጥ ስራዎች ላይ ነው ያለው። ሴቶችን ከማብቃት አንጻርም የሴቶችና ህጻናት ዳይሬክቶሬት ነበረ መደቡ፣ ከዚህ በፊት አልነበረንም።
ራዕዩ የተሻለ አገልግሎትን በጥራትና በቅልጥፍና ማድረስ እንዲሁም ዘመናዊ አሰራርን መከተል ነው ይላሉ ዋና ዳይሬክተሯ ወይዘሮ ሰዓዳ።
ብሮች በባንክ እንዲገቡ፣ ገቢዎች፣ ሌላው ቴክኖሎጂን የሆነ የአምስት አይነት የቴክኖሎጂ እንትኖች እንድንጠቀም ነው። የቲኬትን፣ የ service ን፣ እነዚህን ስራዎች ቀጣይ መናኸሪያችንም ዘመናዊ እንድትሆን ከበር ጀምሮ የምንሰራቸው ስራዎች በቴክኖሎጂ የተደገፉ፣ CC ካሜራ ያለው፣ ይሄ በቃ እንደ አስተዳደር እንደ አገር አቀፍ መናኸሪያችንም ሆነ መስሪያ ቤታችን ሞዴል እንድንሆን ነው የምንፈልገው።
የግብዓት እጥረቶች በመፍታት እንዲሁም ደግሞ አጎራባች ክልሎች ተቀናጅቶ በመስራት የተሻለ ውጤትን ማምጣት ይቻላል። ተገልጋዩ ማህበረሰብም የሚያገኘውን ውጤት የተሻለ ለማድረግ በተለይ ደግሞ ህጋዊና ህጋዊ አሰራርን ብቻ በመከተል ከተቋሙ ግልጋሎትን ሊያገኝ ይገባላል። እኚህ አካላት፣ እኚህ ተግባራት ሲቀናጁ ነገ ላይ የተሻለ ውጤት ያስመዘግባሉና።
ከፕሮግራማችን መለስ ብለናል። ሳምንታዊ ፕሮግራማችን በዛሬው ዝግጅቱ ትኩረት ያደረገው በተለይም ደግሞ በትራንስፖርትና ሎጂስቲክስ ሚኒስቴር ድሬዳዋ ቅርንጫፍ ጽሕፈት ቤት የአገልግሎት አሰጣጥን በተመለከተ የተደረጉ ለውጦች እንዲሁም ደግሞ ተቋሙን በማዘመን ረገድ እየተወሰዱ ያሉ እርምጃዎችን የዳሰስንበትን አጠር ያለ ፕሮግራም ነው ወደ እናንተ ያደረስነው። ታዲያ የአገልግሎት አሰጣጥ ከማዘመን ባለፈ በአገልግሎት አሰጣጥ ላይ የሚስተዋሉ ችግሮችና የመልካም አስተዳደር ችግሮችን ከመቅረፍ አንጻር ተቋሙ ወደ ዘመናዊ አሰራር እየተሻገረ ይገኛል። ታዲያ በዚህ አጋጣሚ የሚስተዋሉ ክፍተቶች አሁንም አይቀሩምና በዚህ አጋጣሚ የምታስተውሏቸውን ክፍተቶች በማመላከት ለተቋሙ ለውጥ አብረን እንትጋ መልእክታችን ነው። ሁሌም እንደምንለው የትራፊክ አደጋን በመከላከል ነገን ለመሻገር ዛሬን እንጠንቀቅ መልእክታችን ነው። ሳምንታዊ ፕሮግራማችን በዚሁ ተጠናቋል። ሳምንት በሌላ ፕሮግራም ወደ እናንተ የምንደርስ ይሆናል። በድጋሚ ለመላው የክርስትና እምነት ተከታዮች መልካም የጥምቀት በዓል እንዲሆንላችሁ ተመኘን። እስከ ሳምንት፣ መልካም ሳምንት።